ሰላቱ ወሰላምንም አላህ ስብሓነሁ ወተዓላ መጀመሪያ የዛሬ 1400 ዓመት በፊት፣ ከ15 ክፍለ ዘመን በፊት እዛ ማህበረሰብ ውስጥ ነቢዩ ዓለይሂ ሰላቱ ወሰላምን አላህ ሲልካቸው ያ ህዝብ ስለ ማንበብ ስለ መጻፍ የሚነበብ ነገርም ራሱ በቅጡ የለም። እንደዚህ መጽሐፍ ማተሚያ ቤት ኑሮ መጽሐፍ ኑሮ በጣም የሚነበብ ነገር ማህበረሰብ ውስጥ በጣም የተስፋፋበት ዘመንም አይደለም። ግን እስልምና እውቀት የሚባል ነገር፣ ግንዛቤ የሚባል ነገር ወሳኝ ነገር ስለሆነ اقرأ باسم ربك الذي خلق ብሎ የዛኔ አሁን አንብቡ ማንበብ ጥሩ ነው የሚል ወሬ በጣም የሚወራበት ዘመን ነው። ምናልባት አሁን እንደዚህ አይነት ወሬ ቢወራ ካላነበብክ እንደ ግለሰብ ሜዳው ላይ መኖር አትችልም፣ መስራት አትችልም፣ ከሰው ጋር መግባባት አትችልም፣ ዘመኑን መሻገር አትችልም፣ ቢዝነሱንም ማካሄድ አትችልም ተብሎ አሁን ሰው መማር አለብህ ሊባል ይችላል። የዛሬ 1400 ዓመት፣ የዛሬ ከ15 ክፍለ ዘመን በፊት ግን ነቢዩ ዓለይሂ ሰላቱ ወሰላምን አላህ አንብብ፣ እወቅ፣ اقرأ باسم ربك الذي خلق خلق الإنسان من علق። በቃ ቁርአን የጀመረው ነቢዩ ዓለይሂ ሰላቱ ወሰላም ሪሳላቸውን ማስተላለፍ የጀመሩት ከኢቅራ ነው። ስለዚህ እስልምና ለዚህ እቅራ ለምንለው ነገር፣ ማንበብ ማወቅ ለሚባል ነገር ትልቅ ቦታና ትልቅ ጊዜ ይሰጣል ማለት ነው።